ቀን ከሌት ጀመረ። ወደ ዜናዎቹ እንለፍ። የሰዎችን ክብር በሐሰት ለመጉዳት በማህበራዊ የትስስር ገጽ ፎቶቸውን በመለጠፍ አስጸያፊ ስድብ ያሰራጨው ተከሳሽ ተቀጣ። በማህበራዊ ድረገጽ ያልሞተ፣ ያልተገነዘ፣ ያልተሞሸረ አለ እንዴ? ለጥፋቱ ቅጣቱ ጥሩ ቢሆንም ፍርዱ ለተበዳዮቹ ቢሰጥ ግን ይቀጣ ሳይሆን ይሰቀል እንደሚሉ ምንም ጥርጥር የለውም። እውነት ነው። ሰውየው ግን እስከ ዛሬ ከተሳደብኩት ስድብ 100 እጥፍ በማህበራዊ ሚዲያ እየተሰደብኩ ስለሆነ አይን ላይን በሚለው መርህ መሰረት ቅጣቴን ጨርሻለሁ፣ በነፃ አሰናብቱኝ እንዳይል ተበዳዮቹ ስድቡን ብተውት የሚሻል ይመስለኛል። ፍርድ ቤቱ በተከሳሽ አብዮት አየለ በዛብህ ላይ የቅጣት ውሳኔ ያስተላለፈው በተከፈተበት የክስ መዝገብ ላይ የኮምፒውተር ወንጀልን ለመደንገግ የወጣው አዋጅ ላይ የተመለከተውን ሕግ ተላልፎ በመገኘቱ ነው። ግን እኮ ሰውየው የልብ ትርታችንን ያዳመጠ ወንጀለኛ ነው። እኛ ራሳችን ሰው የሚሰደብበትና የሚዋረድበትን ቪዲዮ ማየት ስስ የሆነብን እኮ ነው የምንመስለው። እኛ ባናይ የልብ ልብ ተሰምቶት አይሰራም ነበር። ስለዚህ የመታሰሩ ምክንያት እኛ ነን ማለት ነው። የሲሚንቶ ፋብሪካዎች አከፋፋይ ወኪሎቻቸውን ከግብይት ስርዓቱ እንዲያስወጡ ታዘዙ። አሁን ገና ከባለሀብቶቹ ጋር የሚያገናኘን ስርዓት ሊዘረጋልን ነው። መቅረት ያለበት የንግድ ስርዓት ቢኖር ወኪል የሚል ታርጋ የለጠፉ ደላሎች ያሉበት ስርዓት ነው። መቼም ይህ ስርዓት ያስቀረው ምስጉን ሰው በትዳር ውስጥ ሶስተኛ ወገን እየገባ የበጠበጠው መሆን አለበት። አንዳንድ ነጋዴማ እኮ የተለየ ነው። እባክህ 19 ብር ልውሰደው ስትለው ወኪል የመሆን ስልጣኑን ተጠቅሞ ከ20 ብር ምንም የለውም፣ ከቦታው ራሱ 19 ብር ከ99 ሳንቲም ነው ያመጣሁት ይልሃል። ከጥቂት ቀናት በኋላ ደግሞ ከስርዓቱ የወጡ ወኪሎች ሌላ ስራ አልጥም ብሏቸው ሰላማዊ ሰልፍ እንዳይወጡ ነው የምፈራው። የኢራን ወጣቶችና ስፖርት ሚኒስትር ሐሚር ሳጃቢ በቴህራን በሚገኘው መስጂድ ፊት ለፊት ሚስጥር ያለበት ስልካቸውን ተሰረቁ። የስፖርት ሚኒስትር ሆኖ ስልክ እንደመሰረቅ የሚያም ነገር ያለ አይመስለኝም። ሰውየው እኮ ያው የስፖርት ሚኒስትር ሲሆን training አቁመው ነው እንጂ አሯሩጦ መያዝ አቅቷቸው አይደለም የሚል የዋህም እኮ አይጠፋም። የሆነ ሆኖ ግን ስልካቸውን የተሰረቀባቸው አትሌቶች ይሄን ዜና ስትሰሙ ስፖርተኛ መሆን ምንም ካላደረገልኝ ቢቀርስ ብላችሁ ተስፋ እንዳትቆርጡ። ሌቦቹ በሩጫ ሳይሆን አቋራጭ መንገድ በማወቅ ብቻ እንደሚበልጧችሁ አስቡ። የሚኒስትሩ ስልክ መሰረቅ ታዲያ የውጭ ሰላዮች መረጃ እንዲያገኙ ያስችሏቸው ይሆናል የሚል ስጋትን ፈጥሯል። የመኪና ዋጋ ያለው ስልክ ይዘን ከመሰረቃችን በላይ የሚያሳስበን በስልካችን ውስጥ ያለው ሚስጥር ሆኗል። በዚህ አጋጣሚ ግን የኢራን ሌቦች ከተራ ዜጋ እስከ ሚኒስትር ድረስ ሳያዳሉ በማገልገል ላይ መሆናቸውን አሳይተውናል። ነዳጅ ማደያዎች በኃላፊነትና በስነ ምግባር ሊሰሩ ይገባል ተባለ። ይሄ ማለት ታዲያ በቅንነት አገልግሉ ማለት ነው እንጂ ነዳጅ እጃችሁ ላይ ያለ ወደኋላ አድርጋችሁ በውሸት ትህትና የለም በማለት የሰው ጨጓራ ላጡ ማለት አይደለም። ዜጎች ነዳጅ ፍለጋ በየቀኑ ረጅም ሰዓታትን በሰልፍ እያሳለፉ ይገኛሉ። ችግሩ በአዲስ አበባ ከተማና በሌሎችም ከተማዎች ላይ ይታያል። ሰልፍ የህይወታችን አንድ አካል ከሆነ እኮ ቆየ። አሁን አሁንማ እኔ ራሴ ከመልመዴ የተነሳ ሰልፍና ግፊያ የሌለበት ቦታ የምገዛው እቃ forged እየመሰለኝ መጥቷል። ሰው ነዳጅ ለመቅዳት ለሰዓታት ወረፋ እየጠበቀ፣ አንዳንድ ማደያዎች ግን እንደ ቀበሌዎች በጎን በትውውቅና በጉቦ እንደሚሰሩ ተገልጋዮች ጠቁመዋል። በጥቅም ተጣልተው ካልሆነና በንጹህ ልቦና ይችን መረጃ ሹክ ብለውን ከሆነ ግን ጥቆማውን ላደረሱን ደንበኞች ሞራል ይገባል። በስሪላንካ በኢኮኖሚ መዳከም ምክንያት በተነሳው አመፅ አማጽያኑ የባለስልጣኑን ቤት አቃጠሉ። ይሄ ከባድ ችግር ነው። አማጽያኖቹ እኮ ከቤት ወጥተው ደጅ ሲያድሩ በርዷቸው ይሆናል ያው የባለስልጣኑን ቤት የሚያቃጥሉት። የኢኮኖሚው ጉዳይ ግን ዓለማችንን አንድ ለማድረግ ያሰበ ይመስለኛል። የጸብ መነሻ ሁሉ ጥጋብ ብቻ የሚመስላቸው ሰዎች ችግርም እንደዚህ ሰውን እንደሚያናክስ ተመልከቱ። ይሄ የአመፅ ጉንፋን ወደኛም እንዳይዛመት መንግስት የኑሮ ውድነቱ ላይ ደግሞ ይዝመትልን የምንለው እኮ በምክንያት ነው።
አማጽያኑም የጠቅላይ ሚኒስትር ማሂንዳ ራጃፓክሳን መኖሪያ ቤት ለማቃጠል ቢሞክሩም ሳይሳካላቸው ቀርቷል። በአመፁም 5 ሰዎች ሲሞቱ 190 ሰዎች ቆስለዋል። በቃ ግን ጆሮአችንም ሞትን እንደ ልደት ቆጥሮት መሳቀቅም አቆመ ማለት ነው። የደከሙለት ኢኮኖሚ ተኮር አመፅ ነፃ ዳቦ ሳይሆን ነፃ የሞት እድል ይዞ ከመጣ ከዚህ በኋላ የባለስልጣንን ቤት ሳይሆን የተረፉ ሰዎች ጨጓራን ነው ማቃጠል የሚጀምረው። ሞተ ለውጥ ካላመጣ ከቤት አትውጣ እንዳሉት ጎረቤቶቻችን ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን እንድትቆዩ እንጠይቃለን።
አዛሪያስ ታረቀኝ፣ አዛሪያስ ታረቀኝ።
አቤት።
ና ጠያቂ ይፈልጋል።
እንዴት ነህ?
ደህና ነኝ እባክሽ። እኔ የምልሽ ውጪ ምን አዲስ ነገር አለ ያመለጠኝ? ለትችት የሚሆን ያመለጠኝ ሰው አለ እንዴ?
አዛሪያስ እስር ቤት እኮ ነው ያለው። አሁንም ስላስጠየቀ ጉዳይ ትጠይቀኛለህ?
የታሰርኩት እኮ ስራዬን ተቃውሞ አይደለም።
እና አድናቆታቸውን ሊገልጹልህ ነው ወይስ ውስጥ ያሉትን ታራሚዎች እንድታስተምርላቸው?
እንደሱ አይደለም እባክሽ። ያው ትንሽ ቁንጥጫ ያስፈልገዋል ብሎ ያው ስራውን እንደ አዲስ እንጀምረዋለን።
መቼ ነው የምንጀምረው? 1 አመት ከ5 ወር እንደተፈረደብህ ላስታውስህ።
እሱን አልረሳሁትም እባክሽ።
እና ምን አስበህ ነው?
ስራውን አንቺ መቀጠል ይኖርብሻል።
ባጭሩ ለምን አንድ አመት ተለያይተን ከምንኖር ተፈርዶብሽ ግቢ አትለኝም?
አንቺ ለምን ትታሰሪያለሽ? እኔ የታሰርኩት እኮ መንግስትን የሚነካ ነገር ተናግሬ እኮ ነው እንጂ ስራዬን ተቃውሞ እኮ አይደለም። በዛ ላይ ፌስቡክ የምትወጣበትን መንገድ እናመቻቻለን ብለውኛል።
እንዴ ሞባይል እንዴት አግኝተህ?
እባክሽ አንድ እስረኛ አለ እዚህ ደብቆ ያስገባ ሞባይል፣ በሱ ነው የምንጠቀመው።
ኧረ በእናትህ ተጠንቀቅ፣ ጭራሽ ደግሞ በዚህ እንዳይይዙ።
እሱን ተይው እባክሽ። አሁን ስሚ፣ ትሰሚኛለሽ? አሁን ከመንግስት ጋር የማያነካኩ ስራዎችን በመሳደብ ትቀጥያለሽ። ነግሬሻለሁ።
ብሞት አላደርገውም። እኔ የምሰድበው ሰው እኮ የለኝም። ሁሉንም ሰድበህ ጨርሳችኋል። እኔ ከየት አገኛለሁ?
መፈለግ ነዋ እንዴ። እኔ ይሄን ያክል ጊዜ እኮ ስሰድባቸው የነበረው በሐሰት እኮ ነው እየፈጠርኩ።
ግን ደግሞ ፖሊስ አንድ ቀን አንጠልጥሎ ለህግ እንደሚያቀርብ ነግሬ ነበር።
ላለፈ ክረምት ቤት አይሰራም። አሁን ስራውን እንዴት መስራት እንዳለብሽ ላስረዳሽ።
ቆይ አንተ ህዝቡ ድንጋይ ይዞ ወደ እኔ እንዲመጣ ነው እንዲህ ሀሳብህ?
ምን አደረግሽና እንዴ? አንቺ እኮ ባለቤትሽ ትንኝ በምታህል ስህተት ተከሶ ታሰረ እና ስራውን እንዳይቆም እኮ ነው እያስቀጠልሽ ያለሽው።
ጭራሽ ሰውን በስድብ ማሳቀቅም ስራ አደረግከው።
እሺ ባሌ ታሰረ ብለሽ ጀምሪ።
ምን ጭራሽ? ለነገሩ እስካሁን ከምንሰራቸው ይሄ እውነት አለው።
በቃ አሪፍ። ታዋቂው አክቲቪስት ታሰረ ብለሽ ነው የምትጀምሪው።
በዛ ላይ አካውንታችን ዝግ ነው።
እንዴ አዲስ ከፈቻ ምን ሆነሻል? መንግስት ግልበጣ አረግሽው እኮ።
አንተ ለምንም አትመለስም። ትሰማኛለህ? ከዚህ በኋላ እንደዚህ አይነት ነገርን ማውራት የማታቆም ከሆነ ተመልሼ አልጠይቅህም።
ምን? ስሚ፣ ፌስቡክ እንኳን መጠቀምበትን እንኳን ስልክ አምጪልኝ እንጂ።
ሰላም ተመልካቾቻችን፣ የኢራኑ የስፖርት ሚኒስትር ሚስጥር ያለበትን ስልካቸውን ተሰረቁ። ይህንንም በማስመልከት ሰካረማው ፍቅርን ጋብዘናታል።
ምንድን ነው light ኡ? አይን ያጠፋል።
Normal light እኮ ነው።
ግን ልክ እንደ dim light ወይም ደግሞ ሙዚቃ ያለበት ነገር ቢሆን በጣም ደስ ይለኝ ነበር።
እሱ ጭፈራ ቤት አይሻልም?
በነገራችን ላይ መጠጥ ሳልይዝ ነው የመጣሁት። አለሽ ወይንስ ልሂድ?
እንጨርስና በኋላ ስትወጪ ትጠጫለሽ።
እንዴ እስከዛስ?
እሺ በቃ እመጣልሻለሁ።
ከጠጣው እኮ በጣም ቆየው። እንዴት እንደናፈቀኝ። 30 ደቂቃ ያለ መጠጥ ማላውቀው ሲኦል ነው የሚሆንብኝ። ብታይ እንዴት ደስ እንዳለኝ።
እንግዲህ ከጠጣሽ ወደ ጉዳያችን እንግባ። የኢራኑ የስፖርት ሚኒስትር ሚስጥር ያለበትን ስልካቸውን ተሰረቁ። በዚህ ጉዳይ ላይ ምን ትያለሽ?
እንደዚህ ነበራ የምመታው። እንዴ ትቀልጃለሽ እንዴ? ጭራሽ የስፖርት ሚኒስትር ሆኜ እንዴት ነው የምመታው? ጥፍጥፍ አድርጌው ራሱ ብከሰስ ስልኬን ሸጬ አሳክመው ነበር።
እሱማ ከመስረቅ በምን ተናነሰ?
ስልኬን ነዋ ማጣው፣ ስሜንና ማዕረጌን አላጣም።
እና ሌባው መመታት ነበረበት ነው የምትይው?
ምን ጥያቄ አለው? ግን ዜናው የተሳሳተ እንዳይሆን።
ማለት?
የአሰራቂዎች ሚኒስትር እንዳይሆን ብዬ ነው።
ሌባው እኮ አልታወቀም።
ሌባውን ማወቅ ቀላል አይደለም።
ግን ከስልኩ ጋር ያለው ሚስጥር ምን ይመስልሻል?
በጣም ደስ ይላል። በተለይ ሌባው ስልኩን format ሳያደርገው ሚስጥሩን ቢለቀው ሌላ መነጋገሪያ ርዕስ አገኘም ማለት ነው።
ስልኩን መስረቅ የፈለገው ሰው ስለሱ ማወቅ የፈለገው ነገር ይሆን?
ሚስጥሩ ምን እንደሆነ የሰረቀው እስካልታወቀ ድረስ ምንም አይታወቅም። ምናልባት ከባለቤቱ ጋር መኝታ ቤት የቀረጹትም ይሆናል።
ስልኩን የሰረቀው ሰው ስለሱ ማወቅ የፈለገ ሰው ይሆን?
እሱን ማወቅ የፈለገ ሰው ስልኩን ሳይሆን እሱን ነበር መስረቅ የነበረበት። በዚህ ከቀጠለ ከስፖርት ሚኒስቴር ወደ ፈቅዶ ሰጪ ሚኒስትር መዘዋወሩ አይቀርም።
ስልኩን በፍላጎቱ ነው እንደ የሰጠው?
እሱን እርግጠኛ አይደለሁም፣ ግን የተሰራቂው ስራ ላይ ይመሰረታል።
እና እስቲ በመጨረሻ ማለት የምትፈልጊው ነገር ካለ?
ተሰራቂው በቀጣይ አንተን እንዳይሰርቁ ተጠንቀቅ እያልኩኝ እኔ መጠጤን እጠጣለሁ።
ግን ስልክሽን ይዘሽዋል? ተደባድበሽ ሸጠሽው እንዳይሆን።
እንዴ ስልኬ ሴት አረኩት።
ይኸውልሽ ሌላም ሰው እንደዚህ በአጋጣሚ ሊሰረቅ ይችላል።